ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሐሳብ ለመቀበል ቅድመ ሁኔታ አያስቀምጡም። መምህርነትና ፖለቲካነት አልተጋጨባቸውም። ትምህርት ቤት አስተማሪና ተመራማሪ፣ በፖለቲካው መድረክ ደግሞ የሐሳብ ተሟጋች ናቸው። ፖለቲካንም ሆነ አስተማሪነትን ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል። ከ1993 ዓ.ም ጀምሮ የትውልድ አካባቢያቸው እንደራሴ በመሆን የሕዝብ ተወካዮች ምክር ቤት አባል ሆነዋል። በተለያዩ የፖለቲካ ፓርቲ ጥምረት ውስጥም በከፍተኛ አመራርነት ከ30 ዓመት በላይ አስተዋጽኦ ባበረከቱት ስራዎቻቸው ስማቸው በተደጋጋሚነት በበጎ ይነሳል። የፖለቲካ ጥያቄዎችና ግጭቶችን በጠመንጃ አፈሙዝ መፍታት መሞከር ልምድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ ማሸነፍ ሳይሆን የሐሳብ ሜዳ የተሻለ መሆኑን በተግባር አስመስክረዋል። ሰላማዊ የስልጣን ሽግግር፣ የስርዓት ለውጥ፣ ለሕዝብ የስልጣን ባለቤትነት መገዛትና የሕግ የበላይነትን ለማስፈን ላለፉት ከ3 አስርተ ዓመታት በላይ ላበረከቱ ጥረታቸው በኢትዮጵያ ሰላማዊ የፖለቲካ መንገድ ፈርቀዳጅ ቢያስብላቸው ቢያንስባቸው እንጂ አይበዛባቸውም። ፕሮፌሰር በየነ ጴጥሮስ የሰላማዊ ፖለቲካ ትግል ምልክት።
ህዝቡም በዴሞክራሲያዊው እንቅስቃሴ ውስጥ መግባት ማለት መቀጣት፣ ከቤት ንብረት መነቀል፣ ራሳቸውን ያላዳኑ እንደራሴዎች ምን ሊያደርጉላችሁ ነው ለማለት እንደራሴዎቻችን በአሁኑ ጊዜ ለ7 ወር በላይ ታስሯል።
ፖለቲከኛና የስነ ሕይወት ምሁሩ ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ምስራቅ ባደዋቾ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያና የሁለተኛ ደረጃ ትምህርታቸውን በምስራቅ ባደዋቾ በሾኔ፣ በኩየራና በአዳማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርታቸውን ደግሞ በአዲስ አበባ ዩኒቨርሲቲና በአሜሪካ ተምረዋል። በስነ ሕይወት የትምህርት ዘርፍ በመምህርነትና በተመራማሪነት ባገለገሉበት ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ዘርፍ ምርምሮች ላይ ጉልህ አስተዋጽኦ አበርክተዋል። በስነ ሕይወት በሳይንሱ ዘርፍ በዓለም አቀፍና በሀገር ቤት በተለይ በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታና በሌሎችም ተላላፊ በሽታዎች ላይ ባበረከቱት ወሳኝ ምርምር ምሁሩና ፖለቲከኛው የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። 120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናል ላይ ያሳተሙ ሲሆን Basic Principle of Biology የተባለ ተወዳጅ መጽሐፍም አዘጋጅተዋል። ፕሮፌሰር በየነ ጴጥሮስ።
ከፍተኛ ትምህርትን እንደውም በጥቅሉ ብንወስድ ስርጭቱ አገሪቷን የሚያዳርስ አይደለም የሚለውን ነው።
በ1983 ዓ.ም ኢህአዴግ ኢትዮጵያ መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ የተቀላቀሉት ፕሮፌሰሩ በሽግግሩ ወቅትም የትምህርት ሚኒስቴር ምክትል ሚኒስትር ሆነውም አገልግለዋል። ግንቦት 1992 ዓ.ም በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኘውን ሾኔን በመወከል የሕዝብ ተወካዮች ምክር ቤት አባል ሆነዋል።
በሀዲያ አካባቢ በተፈጠረው ስርዓት አልበኝነት ነው ምርጫ ያልተካሄደው የሚልም ትክክለኛ ያልሆነ መረጃ ተሰጥቷል ለዚህ ቤት። እኛ ደግሞ የምንናገረው በጠቅላላው በደቡቡ ምርጫ አልተካሄደም፣ ችግሩ ሁሉም ጋር ነው። አዎ፣ እኛ ጋር ከሚመጥነው በላይ፣ ችግሩ ከሚመጥነው በላይ የታጠቀ ኃይል ሰፍሯል። የወሰዳቸውን እርምጃዎች ማን እንዲወስድ እንዳዘዘ አናቅም። እዚህ ላይ መቼም ሀቅ ነው። ማን ነው፣ በማን ነው የተመራ፣ የትኛው ጦር ከየት የመጣ፣ እነማን በስም ደረጃ መስጠት የሚቻል ነው።
በርካታ ቁጥርና የተለያዩ ፍላጎት ያላቸው የፖለቲካ ፓርቲዎች በተፈጠሩ ጊዜ ፕሮፌሰር በየነ በዋናነት በኢትዮጵያ አንድነት ላይ ጽኑ አቋም ስላላቸው የፖለቲካ ፓርቲዎች በጋራ በመቆም ለሀገራቸው አስቀድመው እንዲሰሩም ታግለዋል። እምብዛም የርዕዮተ ዓለም ልዩነት የሌላቸው በርካታ የፖለቲካ ፓርቲዎች ወደ አንድነት እንዲመጡ፣ የፖለቲካ ምህዳሩ ወደ ንግግር እንዲመጣ፣ ከጦርነትና ከመጠላለፍ እንዲወጡ የለፉ ሰውም ናቸው። በሽግግር ወቅትም የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት በተወካዮች ምክር ቤት ውስጥም 17 መቀመጫዎችን ይዘውም ነበር። የህዝብ ድምፅን ለማሰማት ሰላማዊ መንገድን በመከተል ባገኙት አጋጣሚ መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑም እምነታቸውን በተግባር ኖረው አስመስክረዋል።
ባለፈው ኢህአዴግ በመራበት ጊዜ በህገ ወጥነት የተሰበሰበውን እኮ ወደ ህዝብ ሀብትነት እኮ አልለወጠው። ትግራይ ላይ ያለው ቡድንም ኤፈርት በሚባል ስንት ንግድ ስነግድ ነበረ። ህገ መንግስቱን ጥሶ፣ የሀገሪቱን ህጎች ጥሰው አንድ ፖለቲካ ፓርቲ ትርፋማ በሆነ እንቅስቃሴ ውስጥ አይገባም።
ከለውጡ በኋላም ነሐሴ 2010 ዓ.ም የብልጽግና መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነውም ሰርተዋል። ሀገርን የሚያስቀድምና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነውም መስራታቸው ለዚህ አቋማቸው ዋቢ ነው። በህዝብ ተሳትፎ፣ በአካዳሚ ውጤታቸውና በምርምር መሪነት በርካታ ዓለም አቀፍና አገር አቀፍ ሽልማቶችና የወርቅ ሜዳሊያዎች ማግኘት ችለዋል። ማክሰኞ መስከረም 7 2017 ዓ.ም ህልፈታቸው የተሰማው ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካና የትምህርት ዘርፍ ስማቸው በጉልህ የሚነሳና ለትምህርት፣ ለምርምር እንዲሁም ለሀገር አንድነትና ሰላም ከፍተኛ አስተዋጽኦ ካበረከቱ ጉምቱና ግንባር ቀደም ፖለቲከኞች መካከል እንዲቀመጡ አድርጓቸዋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ ሊቀመንበር የነበሩት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ያሉት በሐዘን መግለጫቸው ጠቅላይ ሚኒስትር አብይ አህመድ ትውልዱ ሀገሩና ቤተሰቡን ስለመውደድ ምሳሌነት ከሳቸው ሊማር ይገባልም ሲሉ በቀብር ሽኝታቸው ወቅት ተናግረዋል።
ለራሳቸውና ለትውልድ እድገት አበክረው የሰሩ፣ በትጋት በሀገር ፍቅር የማይታሙ ታማኝ የሕዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል።